ልጅ ነበረ ያጣ ነው። ግን በበዓሉ ቀን ባይገርማችሁ ሰርግ አለ እኛ ቤት ማለት ነው። የእውነቴን ነው የምላችሁ፣ የእናቴ እህት ልጆች ማለት የእኛ ቤት ሰርግ ነው እና እሱንም እለቅላችኋለሁ። ግን እኔ በመጀመሪያ እያስቀደምኩ እየለቀቅኩላችሁ ያለው ስለሱ ነው እና አሁን ትንሽ በቃ ማለት አንመልሰውም። እግዚአብሔር አምላክ ለእናቱ መጽናናት ይስጣት። ግን የእናንተ በጣም ነው የምትለዩት እግዚአብሔርን በጣም። እና ደግሞ ሜላት እምቢ ብለው ነው ወይ በሴት ነው ወይ እንደዚህ ያለው ምናምን፣ በጭራሽ እንደዚህ አይነት ልጅ አይደለም ኤርሚ ማለት ነው። በጣም ስለማቀው ነው እና አብሮ አደጌ ነው፣ እንዲሁም የሀገራችሁ ልጅ ነው። በቃ በሁሉ ነገር የሚረዳችሁ ልጅ ነበረ ኤርሚና እንግዲህ ምንም ማድረግ አይቻልም፣ ወደማይቀርበት ሂዷል። ግን በቃ ሁሉም ለቅሶውንም ደስታውንም አስተናግጀዋለሁኝ። እንግዲህ ለመስቀልም ገጠር ነበርኩኝ። ከዚህ በኋላ ደግሞ
አይናቸው አበራ።
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ያው እንኳን አደረሳችሁ ለመስቀል በዓል ማለት ነው። ያው እንግዲህ ደስታውም ሀዘኑንም በአንድ እያስተናገድኩ ነው። እውነት ለመናገር እንደ ዘንድሮ በዓል ማለት ነው ማርያም በጣም የከበደኝ በዓል የለም እና እንኳን አደረሳችሁ። እንዴት ናችሁ? ጠፍታችኋል፣ ተናፍቃችኋል ሁላችሁም እና አንዳንድ ጥያቄዎቹ ጠይቃችሁኛል። ያንንም እመልስላችኋለሁ ውድ ቤተሰቦቻችን። እና በኤርሚ ለቅሶ በጣም ነው ውስጥ የተሰበረው እውነት ለመናገር፣ ምክንያቱም የሀገራችን የምንኮራበት አንድ ዶክተር ነበረን እና በጣም smart የሆነ ዶክተር ነበረ እና እሱን በማጣቴ በጣም እጅግ አዝኛለሁ። ግን የእናንተ አቀባበል በኢየሱስም በጣም ትለያላችሁ። ማርያምን እኔ በጣም ብዙ ነገር ነው የተማርኩት። አሁን ከገጠር መምጣቴ ነው ራሱ ቡታጀራ ማለት ነው፣ አሁን በምቀርጽበት ሰዓት ማለት ነው። እና በጣም የብዙዎቹ በቃ ትለያላችሁ የኔ ቤተሰቦች፣ እግዚአብሔርን የምትወዱኝ የምትጠሉኝም ሁላችሁም አመሰግናለሁ። እና ከዚህ ተማሪ ያላችሁኝ ያላችሁ፣ እኔ በነገራችን ላይ እንደዚህ አይነት ሰው አይደለሁም። መታችሁ ቀርባችሁ ስታዩም በጣም እንትን ነኝ እና ከነኩኝ ነው እኔ እንትን የማልለው እና ማንንም አልነካሁም። ነክቼ ነው እንጂ ማለት ነክተውኝ ነው እንጂ እንትን የምለው እንደዚህ አይነት ልጅ ያለኝ ልጅ አይደለሁም። እና ግን በኤርሚ ሀዘን በጣም ብዙዎቻችሁ የምታቆኝ በውስጥ መስመር የጠየቀችሁኝ ያላችሁ፣ ዜዶ ቲዩብ የኔ ቆንጆ እግዚአብሔር ያክብርልኝ። በጣም ማለት እንደዚህ ሁላችሁም ጠርቼ አልጨርሰውም፣ በጣም ብዙዎች ስለነበራችሁ ማለት ነው እና አመሰግናለሁ ማርያምን። በቃ አንድ ወንድሜ ነው፣ የአንድ የሀገሬ ልጅ ነው ያጣሁት፣ አንድ ምሁር ነው ያጣ ነው። እኔም ብቻ ሳይሆን የሀገሬው ሕዝብ በአጠቃላይ ነው ያዘነው እና በጣም ማለት የእናንተ እንደዚህ በለቀኩበት ሰዓት ያላመናችሁም አላችሁ። ኤርሚ ምን ነው የሐዋሳ ልጅ አይደለም ያለችኝም አላችሁ። ኤርሚ የሐዋሳ ልጅ አይደለም፣ የሀገሬ ልጅ ነው፣ ገጠር። ማርያም በቃ የሁሉም ሰው የሚረዳ፣ የድሃውን ሁሉ ፈጥኖ የሚደርስ፣ ራሱ ተጎድቶ ሰውን እንትን ውስጥ እንትን ስላላችሁኝ እጅግ ከልብ አድርጌ አመሰግናለሁ። የኤርሚ እናት እውነት ለመናገር በጣም ነው የተጎዳችው። በጣም፣ ምክንያቱም የጻፈው ደብዳቤ በጣም ማለት እንኳን እሱ እኔ ራሱ ሳስበው በቃ ምንድነው የዚች ዓለም ባንኖርስ ምንድነው ነው የምትሉት? እግዚአብሔርን ነው የምላችሁ፣ የሰው ክፋት ማለት ነውና በዛ ልክ ያጣነው ወንድማችን የወንድሜ ነው። በተለይ የሀገሬው ሕዝብ እንዳልኳችሁ ማለት ነው እና ሀዘኑንም ደስታውንም ያው አስተናግጃለሁ። በ2017 እንግዲህ ጥሩ ነገር ጠብቃለሁ ብዬ ነበረ። ገና ከመግባቱ ገና በአዲሱ አመት ነው በሀዘን የተቀበልኩትና ሁላችሁም ጸሎት አድርጉልኝ። እንግዲህ ያስቀየምኳችሁም ሰዎች ካላችሁ ይቅርታ ብያለሁኝ። ምክንያቱም ምንም ነገር ይዘን የምንሄደው ነገር የለም። እግዚአብሔርን ነው የምላችሁ። የሰው ልጅ በዚህ ምድር ላይ ማለት ነው ምንም ነገር ይዞ አይሄድም። እውቀት ካለ ከእውቀት ትቀበራለህ። ብዙ ነገር ካላችሁ ሀብት ካለ ከሀብት ትቀበራለህ። ዝና ካለ ምን እንደዛው። ግን የሰው ልጅ ይዞት የሚሄደው አንድ ሳጥንና አንድ ነጠላ ነው በቃ። ከዚህ ውጭ ምንም። ግን የላይኛውን ቤት ማሳመር እንችላለን፣ ማጥፋትም የሆነ ማበላሸትም እንችላለን። ነገር ግን በእንደዚህ አይነት ደግሞ ከእንደዚህ አይነት ሞት እንደ እግዚአብሔር አምላክ ይሰውራችሁ። ማርያምን ታሞ ሳታስታምሙት ምን ሳትሉት ምን ሳትሉት በአንዴ ሲሄድ በጣም ከባድ ነው። የሞት ሞት ደግሞ ራስ ማጥፋት ማለት ነውና ክርስቲያን በጣም ብዙ ጠንካራ ይመስለኝ ነበረ ኤርሚና ጠንካራም ነው። ግን እንደዚህ በቃ ራሱ እንትን እስከማጥፋት ድረስ የሄደበት ነገር በጣም ያስጠላል። እና ይሄን ነው የምላችሁ ቤተሰቦቼ። እንግዲህ እኔን መስቀል ላይ ያሳለፍኩት አንዳንድ ቪዲዮዎችን እንደዚሁ እለቅላችኋለሁኝ። ያው እንደነገርኳችሁ ቤተሰቦቼ ቤት ጋር ያው እንትን ነበረ፣ ሰርግ ነበር። የአክስቶቼ ልጆች ነበረ ያገቡት እና በእንትን በኒካ ነው የሚባለው። በኒካ ሙስሊም ስለሆኑ በኒካ እንትን ብለው ከዛ ሰርግ በጉራጌ ደንብ ባሉ አገቡ። ደስታ ነበረ። ግን እኔ ሀዘኑን ምንም ሊወጣልኝ አልቻለም። ደሴም እንደዛ በጣም የምንወደው ልጅ ሞቶብናል በአዲሱ አመት። በቃ በጣም ያስጠላል። ጓደኛ ማለት እውነት ለመናገር እናንተ ማለት ቤተሰብ ማለት ነው እና በተለይ ደግሞ እንደዚህ ተምሮም እንዳልሆነ ሲሆን እንደዛ ተስፋ የጣላችሁበት ሰው ነገ በጣም ብዙ ለሀገሬ ብዙ ያገለግለኛል ያላችሁ ሰው በአንድ ጀንበር ስታጡት ከባድ ነው እና የእናንተም እንደዚህ ለቅቄ ግን እንዴት ነው የሜላት ምናምን ያላችሁኝ ያላመናችሁኝም ነበረ። ያው እሱን አላቅም። የሐዋሳ ልጅ ግን አይደለም ኤርሚዬ፣ የገጠር ልጅ ነው። የገጠር ልጅ ነው። እኔም የገጠር ልጅ ነኝ፣ እሱም የገጠር ልጅ ነው እና አብሮ አደጌ በቃ አንድ ቀበሌ ነው ያደግነው ማለት እንችላለን። እና ከዛም በላይ ደግሞ እራሳችን ካወቅን በኋላ በጣም መጠየቁ መጥቶ ነበረ። በጣም ብዙ ነገር እና ብቻ ግን ይከብዳል። እግዚአብሔር አምላክ እንግዲህ ለሁላችንም ለሁላችንም ሰላም ፍቅር ይስጠን። ከሁሉም ደግሞ ይቅርታ ይበልጣል። ይቅርታ እንባባል ብዬ አስባለሁ። እኔም ያስቀየምኳቸው ሰዎች ይቅርታ እየጠየቅኩ ነው። ምክንያቱም እንዳልኳቸው ምንም ነገር ይዘን አንሄድም በዚህ ምድር ላይ ማለት ነው። ገባችኋ? እና የኤርሚያዘን እንደዚሁ አስደናግጄዋለሁ። ደስታውንም ሀዘኑንም እላችኋለሁ። እንግዲህ ሁሉንም እንለቀላችኋለን። ብቻ ግን ያው የሞተ ሰው ይረሳል። ኤርሚ ግን የሚረሳ ልጅ አይደለም። ሁሉ ነገር ጓደኞቹ፣ ዶክተር ምናምን እንትን ባላችሁ ቁጥር የሆነ ውስጣችሁ ይብሳችኋል። ገባችሁ አይደል? እና ይቅርታ ቤተሰቦቼ እንደዚህ በሀዘን እንትን ቤት ስላልኳችሁ እና ለእናንተም በጣም ይቅርታ። እና ዜዶ ዩቲዩብ በጣም አመሰግናለሁ። እግዚአብሔር አምላክ በቃ እኔ እንጃ እንዴት እንደምገልጽሽ አላቅም። በቃ ብዙዎቻችሁ አላችሁ፣ ግን በቃ አመሰግናለሁ በጣም፣ thank you so much። እና ያው የሰርጉን በዚህ እለቅላችኋለሁ። ሰላም ሆኖልኝ የሰርጉንም እኔም ስጨፍርበት ያለሁት ምናምን እለቅላችኋለሁ። እና ይሄንን ይመስላል። ሰርግና ሞት አንድ ነው ነው የሚባለው። አዎ፣ ሰርግና ሞት አንድ ነው። እኔ ግን አየሁት፣ ማርያምን አየሁት። በሰርጉ ቀን ግን ለቅሶ ነበርኩኝ ባይገርማችሁ ማለት ነው። በሁለተኛው ቀን ነው እኔ ወደ ቤት የተመለስኩት ማለት ነው። እና ይህን ይመስል ነበረ ቤተሰቦቼ፣ ወዳችኋለሁ።